እንግዲህ።
ነገር እንደራሴ አስተካክሏል።
ምን ልታደርግ?
እነ መኮንን ሰፈር ሂጄ በደንብ አጣራለሁ። የገደሉትን ሰዎችም እደርስባቸዋለሁ።
ኧረ እባክህ ቀልድ መሆኑ ነው።
አልቀለድኩም። እሺ፣ ከምንም በላይ ያንተን ሀዘን ማየት አልፈልግም።
ያማል እንዴ? ቢገሉስ?
ያንተን ሀዘን ቁሜ ከማይ እነሱ ቢገሉኝ ነው እሺ የሚሻለው።
አንተ ተምቹ ተምቹ፣ ከሄድንም አብረን ነው የምንሄደው።
ጆሮ ነግሬሃለሁ፣ ከዚህ በኋላ እንዳትከተለኝ።
ይህ ልጅ እንዴት አባቱ ነው ያፈላው? ውሻው ምንድን ነው የማደርገው?
ልንገርሽ።
እቸኩላለሁ። አሁን ምናሴ እንዲሸኘኝ ጥሪልኝ።
እንዴ አሁን ተቀምጠን እናውራ እያልሽ አልነበር?
አዎ፣ አሁን ቤት ትቼው የመጣው ስራ ትዝ አለኝ። ስለዚህ መሄድ አለብኝ።
እሺ ቢያንስ እየሸኘሁሽ እናውራ።
አልፈልግም አልኩሽ አይደል እንዴ? እና የሚያስተነፍስሽ
አሁን ላይ ችግር የሆነችብኝ አሮጊቷ ብቻ አይደለችም።
እና ሌላም ችግር አለ።
ሜላትም ችግር እየፈጠረችብኝ ነው።
ሜላት?
አዎ፣ እሷም ፊቷን አዙራብኛለች።
ምን አድርገሻት?
እኔ ምን እንዳደረግኳት አላውቅም። ስታየኝ እንኳን እንደ በፊቱ ሰፋ አትልም። ስታናግረኝ ራሱ በግድ እንደሆነ ያስታውቅባታል።
አንቺ ሆዳ ገንዘብ ጠይቀሻት ነው አይደል?
የደላው ሙቅ ያኝካል አለች አያቴ።
የትኛው አያትሽ ናት ደግሞ እንደዛ ያለችው?
ቤተሰቦችሽ ናቸው ብለሽኝ የለ? የሜላት እናት ነች እንደዚህ ስትል የሰማሁት።
አንተ ልጅ ወደዛውን ብያለሁ። ምን ይላል ይሄ?
እባክዎትን ፋዘርዬ ይሞት ቦታል። እባክዎትን እሱን ገሎ ቢታሰሩ ሀና ምን ይውጣታል? እባክዎትን ፋዘርዬ።
ልጁ ጤና የለውም እንዴ? ዞር በልልኝ አልኩህ እኮ።
በኪዳነ ምሕረት ፋዘርዬ እባክዎትን። ኧረ በኪዳነ ምሕረት ይሞታል።
ወይኔ ኖላዊ፣ ልቀቀኝ አንተ እግሬን ደግሞ ገልቱ።
አባባ ኖላዊ እሳት ጎርሰው እሳት ለብሰው የአሲርን ጓደኛ ተምቹን ለመግደል ሙከራ አድርገዋል ማለት ነው። ተምቹ ይችን ምድር ሊሰናበታት ነበረ። አባባ ኖላዊ ባደረገው ነገር ተምቹ ባደረገው ነገር እጅግ በጣም ተናደው የሚያደርጉትን አያውቁም ነበረ እና በጣም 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 ተበሳጭተው ጉሮሮ አንቀው ሊገሉት ሲል አሲር ደርሶ ገላግሏቸው ከሞት ተርፏል ማለት ነው። ሀንዬም እየተከተለች እባክህ አባዬ እባክህ ምንም አታደርግ፣ እባክህ ልለምንህ፣ በቃ እኔ ማንንም አልፈልግም፣ አንተን ብቻ ነው የምፈልገው፣ ትተነው ሁሉንም ነገር ወደ ደሴ እንመለስ ትላቸዋለች። በፍጹም አይሆንም፣ ይሄ አንቺ ስለፈለግሽ ብቻ አይደለም የክብር ጉዳይ ነው። በፍጹም አይሆንም፣ የአባት ክብር ነው ይሄ። እኔ እያለው ልጅህን እንዴት ነው እንደዚህ የሚያደርጓት እያሉ እያበዱና እየቀወሱ እየተናደዱ ወደ እናትየዋ ፍለጋ ልጅ ነኝ ብላ ወደ መጣችው ልጅ እንድትወስዳቸው እየለመኗት እና እየጠየቋት ነበር። ሀኒ ግን በፍጹም አባዬ ምን ላድርግ ና እሺ እኔ እነግርሃለሁ ሁሉንም ነገር ትላቸዋለች። አባባ ኖላዊም እሺ ንገሪኝ ምንድን ነው ብለው ቤት ሄደው ሲያፋጥጧት ሁሉንም ነገር ነገረቻቸው። ልጅቷ በቲቪ ነው እንትን ያለችው፣ በቲቪ ነው የቀረበችው። ስለዚህ ዩቱብ ላይ ላሳይህ፣ ቲቪ ላይ ወጥታ የተናገረችውን ወላጆቼ ብላ የመጣችዋለች ታሳያቸዋለች ማለት ነው። አባባ ኖላዊም ሲያዩት ማመን አቃታቸው። እንዴት የሁሉ ነገር እንዴት ሊፈጠር ቻለ? ተደራጅተው ነው የመጡብን፣ ተደራጅተው ነው የመጡት እያሉ እብድ ይሆናሉ ማለት ነው። ምክንያቱም ማመን ያቃታቸው ይሄ ይፈጠራሉ አስበው አያውቁም ነበረ። ነገር ግን ሆኗል እና የአሲርም ጓደኛ እኔ እወጣዋለሁ፣ እኔ ነኝ ይህን ሁሉ ጣጣ ያመጣሁት፣ እኔ እወጣዋለሁ፣ ተምቹ እንትና አያገባህም አንተ እያለ አሲርን ይጠይቀዋል ማለት ነው። አንተ አያገባህም፣ እኔ እወጣዋለሁ፣ ይሄ የኔ ጣጣ ነው፣ ይሄ የኔ ስራ ነው። ስለዚህ እኔ እንዳመጣሁት ይሄን ጣጣ እኔ እወጣዋለሁ፣ ምንም ነገር እንዳታደርግ፣ ምንም ነገር እንዳትል እያሉ በጣም ይለምነዋል። አሲር ግን ብቻህን አይሆንም ቢገሉህስ ምናምን ይለዋል። ችግር የለውም አንተን ከሚከፋህ እኔን ቢከፋኝ ይሻለኛል። እኔን ቢገሉኝ ይሻለኛል። ስለዚህ ጓደኝነታቸው በጣም ነው ደስ የሚለው ማለት ነው። የተምቹ ጓደኝነት እና የአሲር በጣም ነው ደስ የሚለው በእውነት ማለት ነው። ይቺ አለች አይደል እንዴ የወይዘሮ ሜላት ጓደኛ ተብዬ ገና ለገና እኔ ሳፈቅረው ነበር ግን እሷን አገባት ብላ በጓደኛዋ ላይ ተንኮል በድሮ ባለፈ ታሪክ ያለፈ ታሪክም ቢሆን እሷ ምንም ሳታረጋት የምትበቀላት አለች አይደለ? እና ጓደኝነት እንደ አሲር እና እንደ እንትና በጣም ነው ደስ የሚለው ማለት ነው። ወይዘሮ ሜላት ደግሞ ሀናን እፈልግሻለሁ ነይ ቤት ብላ ደውላላታለች። ሀናን በጣም ደንግጣለች ሲደወላት፣ ለምንድን ነው የፈለገችኝ? ምንድን ነው? ምን አስባ ነው? እንዴት እያለች ራሷን እየጠየቀች ነበረ። ለምን ፈለገችኝ? ለምን ያለችኝ ብላ ስደውላት አባትየው በጣም ደንግጠዋል። ማለት ልትወስድብኝ ነው ማለት ነው የሚል ስሜት ተሰምቷቸዋል ማለት ነው። ልትወስድብኝ ነው ብለው ለሀና ነግረዋታል። ነገር ግን ሀንዬ አባዬ አታስብ፣ እኔ የትም ልሄድ አልችልም፣ እኔ ከአንተ ጋር ነው የምኖረው፣ አንተ ብቻ በቂ ነህ ትላቸዋለች። ሀንዬ በጣም ይሄን ሁሉ ነገር ባይፈጠር ብላ ተመኝታለች። ምክንያቱም አባቷ ሲነሳበት ምንም ምንም ማድረግ እንዳለበት ራሱ ያውቅም። በጣም አስቸጋሪ ናቸው አባባ ኖላዊ ማለት ነው። አሲርንም አግኝታ ከዚህ ሰፈር ጥፉ፣ አባዬ ማለት አሸብር ነው። አሸብርነቱን ትቶት ነበረ። አሁን ግን ያው ድሮ አሸብር ተመልሶ፣ ስለዚህ ራቅ ከአባዬ ራቁ ትላቸዋለች። አሲርንም እንትና ተምቹ ግን በፍጹም የትም አልርቅም፣ ከገደሉኝ ይግደሉኝ እንጂ የትም ልሄድ አልችልም እያሉ እየዛተ ነው ያለው ማለት ነው። አሲርም ለማመን ከብዶታል። እውነት አባባ እንደዚህ ያደርጋሉ ምናምን ብሎ በጣም ግራ ተጋብቷል ማለት ነው። ሀኒንም እንደዛ ነው የመለሳት። ፋዘርዬ እንደዛ አያደርጉም ሀኒዬ ዝም ብለሽ ነው ምናምን ሲላት ነበር። እና ደግሞ እሺ አያደርጉም ከዚህ ቁጭ ብለህ ጠብቅ ያኔ ታየዋለህ እያለች አስፈራርታቸዋለች ማለት ነው። እና ቤተሰብ እስኪ ሴትየዋ ለምን እንደደወለችላት አብረን የምናየው ይሆናል። እስከዛው ግን መሲ ቻናልን subscribe፣ like፣ share ያደረጋችሁ ተቀላቀሉት። ውድ ቤተሰቦቻችን እናመሰግናለን።